ብዙዎቹ አካላቸውን ያጡበት ትልቅ ጦርነት ተካሂዶ እንደነበረ በታሪክ ሳይዘገብ ተዘንግቶ እስከዚህ ድረስ ቆይተናል። ሐምሌ 10 ቀን 1972 ዓ.ም ምን ያስታውሳሉ?
በሌሊት ነው የገባነው። በጧት ስንገባ ለካ ጓደኛቸውን ሰርግ በጫት ነው ሰርጉ ሲይዞ ጉድጓዱ ተነጥፏል። እንደው ሳያስቡት ነው በታንክ የወጣንባቸው።
ኮሎኔል ከድጃ ትባል ነበር። የዚያድ ባሬ ባለቤት ነበረች ግዳጁን ስትመራ የነበረው።
ደረሱን ለሳንጃ ግንባሩን ለጥይት አድርጎ እየሮጠ የሞተው ወታደር።
ካራማራ ድል እንዳበቃ የተነገረው ጦርነት እስከ 1974 ድረስ አልቆመም።
ያን የተመታ መኪና የተመታ ታንክ እርስ በርስ አቆላለፍንና በፈንጅ የሚችለውን እንዲጎተት አረግን፣ የማይችለውን አቃጠል።
ተሸንፏል ያ ሰራዊት? ይሄ ጥያቄ የቀድሞ የኢትዮጵያ ሰራዊት ሳይሆን አሁን ያለው ትውልድ ጥያቄ ነው።
አሁን ያን ቦምብ ጋ ጨበጥኩ፣ ለመንቀል ተመኘው። ስመኝ የኔ እናት የ90 ዓመት ቤት አለች፣ የእሷ እናት የ87 ዓመት ቤት አሉ። አይምሮ ውስጥ ነው ስመሳቸው። በእውነት ነው የምልህ።
ኢትዮጵያና ሶማሊያ ጦርነት የሚባለው ነገር ቆመ የሚባለው ስንት ዓመተ ምህረት ላይ ነበር? 74 ላይ ነው ሁሉ ነገር የተጠናቀቀው። እሁድ ረፋድ 4 ሰዓት በባላገሩ ቴሌቪዥን ይጠብቁን።